የገዳ ስርዓት ከምንም በፊት ሰላምና እርቅን የሚያስቀድም ስርዓት ነው የሚሉት የኦሮሚያ አባገዳዎች ታዲያ ይህንን ሰላም የሚያደፈርስ የትኛውም አካል በገዳ ስርዓት ተቀባይነት የለውም ሲሉ ይናገራሉ። የአሸባሪው የህወሓት ቡድን በመንግስት የቀረበለትን የሰላም አማራጮች ወደ ጎን በመተው ዳግም ጦርነት መጀመሩ በየትኛውም መንገድ ተቀባይነት እንደሌለውና የሚወገዝም ነው ሲሉ አባገዳዎቹ ይገልጻሉ።
Abbootiin gadaa, abbootii amantaa, jaaroliin biyyaa, sabi biyya tanaa araaranna jettee araara kana diduuni akka sirna gadaatti haati malee jennee balaaleffanna nuti maafi.
አባ ገዳዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች ህዝቡ እርቅ ይፈልጋል እያሉ ይህንን አለመቀበል በገዳ ስርዓት የሚወገዝ ነው። ገዳ ለእርቅና ለሰላም ትልቅ ቦታ ይሰጣል፣ ግድያን ያወግዛል። ሀገርን ለማፍረስ የተነሳውን አሸባሪው የህወሓት ቡድንን እናወግዛለን።
Wayyaaneen መጀመሪያ itti himneerra, gorsineerra.
ወያኔ ቀደም ሲል ተመክሯል፣ ግን ሊቀበል አልቻለም። የሰላም አማራጭን አልቀበልም ብሏል። ለዚህ ደግሞ አስፈላጊውን እርምጃ መውሰድ ያስፈልጋል። በመንግስት በኩል እንኳን ብናይ በህግ ነው ሰው የሚተዳደረው። ለህግ የማይገዛ ሰው እንዲጠየቅ ነው የሚደረገው። የሰላም አማራጭን የማይቀበል የትኛውንም አካል ህዝቡ ሊታገለው ይገባል። በገዳ ስርዓትም ሰላምና እርቅን የማይቀበል የተወገዘ ነው።
Barcuma irratti wal falmaa malee waraanaan baninaa, hiyyeessan miidhinaa, hiyyeettiin miidhinaa, kan fixanee kan bulchani.
በጠረጴዛ ዙሪያ መወያየት ነው የሚያስፈልገው። ጦርነት አያስፈልግም። በጦርነት የሚመጣ ማንን ሊያስተዳድር ነው? ይህ ህገ ወጥ ነው። ማንም መሞት የለበትም። እኛ አባገዳዎች አሁንም ሰላምን የሚያደፈርስ የትኛውንም አካል እናወግዛለን። ሰላምና ውይይትን የማይወድን የገዳ ስርዓት አይቀበልም።
የሽብር ቡድኑ ህወሓት የስልጣን ጥማቱን ለማርካት ዳግም ወደ ጦርነት መግባቱ ለትግራይ ክልል ህዝብ የሚያመጣው ፋይዳ ባለመኖሩ የክልሉ ህብረተሰብን በጊዜ ይህንን በመረዳት ይብቃ ሊሉት ይገባልም ሲሉ አባገዳዎቹ ተናግረዋል።
Warri amma
እነዚህ አሁን ጦርነት የከፈቱ አካላት ለራሳቸው ጥቅም ነው። ለትግራይ ክልል ህዝብ የሚያመጡት ጥቅም የለም። የትግራይ ክልል ህዝብ ይህንን መገንዘብ አለበት። ይህንን አሸባሪ ቡድን በቃ ሊለው ይገባል። ይህ ቡድን አሁንም ደም እያፈሰሰ ሊቀጥል ነው የሚፈልገው። ይህ ህዝብ ለአንዴና ለመጨረሻ ጊዜ ይህንን አሸባሪ ቡድን ከጫንቃው ላይ ማውረድ አለበት።
በግንባር የኢትዮጵያን ሉዓላዊነት ለማስከበር እየተዋደቁ ለሚገኙት የመከላከያ ሰራዊትና ሌሎች የጸጥታ አካላት የኢትዮጵያ ህዝብ የጀመረውን ድጋፍ አጠናክሮ እንዲቀጥል አባገዳዎቹ ጥሪያቸውን አቅርበዋል።
Uummati immoo biyya fi eeggachuu qaba. Biyya fi dhaabatee eeggachuu qaba. Naga dhaabatee naga tissuu qaba.
ህዝቡ ሀገሩን መጠበቅ አለበት፣ ሰላሙንም መጠበቅ አለበት። የሀገር ዘብ የሆነውን የመከላከያ ሰራዊትና ሌሎች የጸጥታ አካላትንም በገንዘብም ሆነ በአስፈላጊው ነገር መደገፍም ይኖርበታል። ሀገር የሚመራው በምርጫ በማሸነፍ ብቻ ነው። ህዝቡ የመረጠው ነው ሀገር የሚያስተዳድረው። ከዚህ ውጭ የሚንቀሳቀሰውን አካል ህዝቡ ራሱ ታግሎ ማጥፋት አለበት። በመግደል ስልጣን መያዝ አይቻልም።